ባለፉት ዓመታት በርካቶች ከቤት ንብረታቸው ተፈናቅለው ለሌሎች ሰዎች ጥገኛ ሆነዋል። የዕለት ጉርሳቸውን፣ የዓመት ልብሳቸውን ማግኘት ተስኗቸው እጃቸውን ለምጽዋት ዘርግተዋል። ተማሪዎች ከትምህርት ገበታቸው መስተጓጎል ባሻገር ለስነ ልቦናዊ፣ ለምጣኔ ሀብታዊና ለልዩ ልዩ ማህበራዊ ችግሮች ተጋላጭ ሆነዋል።
ወላጆቻቸውን አጥተው ለተቸገሩ፣ በተለይ የትምህርት ዕድል በዚህ ምክንያት ማግኘት ያልቻሉ ልጆችን፣ በጠረፋማ አካባቢ ተገኝተው የትምህርት ዕድልን እንደ ሌሎች ወገኖቻቸው ማጣጣም ያልቻሉ ወጣቶችን እና ደግሞ በወቅቱ በተፈጠሩ የተለያዩ ሰው ሰራሽ ምክንያቶች ከቀያቸው ተፈናቅለው በተለያየ ችግር ውስጥ የሚገኙ ቤተሰቦች ልጆቻቸውን ትምህርት ቤት መላክ እንዲችሉ የተለያዩ ድጋፎችን የሚሰጥ ፕሮጀክት ማቋቋም አስፈላጊ ሆኖ ስላገኘ ነው። ከሚቀጥለው ዓመት ጀምሮ የሚተገበርና በጣም ብዙ ሚሊዮን ብሮችን ሊያስወጣ የሚችል ፕሮጀክት ማህበረ ቅዱሳን አስቦ ዛሬ የመጀመሪያውን የማብሰሪያውን መርሃ ግብር በማከናወን ላይ እንገኛለን ማለት ነው።
ከጌታችንና ከመድኃኒታችን ከኢየሱስ ክርስቶስ በተቀበለችው አደራ ማህበራዊ አገልግሎትን በመፈጸም በጎ ምግባራትን የምታበረታታው ቅድስት ቤተ ክርስቲያን ዛሬ ከትምህርት ሃይማኖት በተጨማሪ ከመቼውም ጊዜ በላይ በማህበራዊ አገልግሎት ለእነዚህ ወገኖች መድረስ ይጠበቅባታል። እንደ ቤተ ክርስቲያን ልጅነቱ በዚህ አገልግሎት እየተሳተፈ የሚገኘው ማህበረ ቅዱሳንም ከሰኔ 1 እስከ ነሐሴ 15 ቀን 2011 ዓ.ም የሚቆይ ልዩ የድጋፍ ማሰባሰቢያ መርሃ ግብር አዘጋጅቷል።
ማህበረ ቅዱሳን የተገበሯቸው የነበሩ እና ሌሎች ግብረሰናይ ድርጅቶች የተገበሯቸው ከኤችአይቪ ኤድስ ጋር ተያያዥነት የነበራቸው መርሃ ግብራት ውጤታማ በመሆናቸው ኢትዮጵያ ውስጥ የነበረው በየዕለቱ ይያዝ የነበረ ቁጥር በከፍተኛ ሁኔታ እንዲቀንስ አስተዋጽኦ አድርጓል።
በሙያና ማህበራዊ አገልግሎት ማስተባበሪያ ይህን ዓላማ እየተገበረ የሚገኘው ማህበረ ቅዱሳን ከችግሩ ሁለንተናዊ ስፋት አንጻር በጋራ እንስራ ሲል ጥሪውን ያቀርባል። በዚህ የድጋፍ ማሰባሰቢያ መርሃ ግብር በመሳተፍ በረከትን ያገኙ ዘንድም የተለያዩ የመቀበያ ቦታዎችን አመቻችቷል።
አንደኛው እዚሁ የማህበረ ቅዱሳን ጽሕፈት ቤት ላይ ሰዎች አንጥተው እንዲሰጡ እናደርጋለን። ይሄም በተለያየ መንገድ እናስተዋውቃለን። ሁለተኛ ነገር ደግሞ የማህበረ ቅዱሳን እንደምናውቀው የማዕከላት አሉት፣ በሀገር ውስጥ ማዕከላት አሉት፣ በውጭም ጭምር ማዕከላት አሉት። የውጭ ያሉት ማዕከላት ከበጎ አድራጊ ድርጅቶች፣ ከምዕመናን፣ ከተለያዩ ግለሰቦችም ጭምር ድጋፉን በገንዘብ ደረጃ አሰባስበው መላክ ይችላሉ።
በዚህ ውስጥ መሳተፍ በምድርም በሰማይም ትልቅ ዋጋ የሚያስገኝ መሆኑን አውቀን የነገይቷን ኢትዮጵያ ለሁላችንም እኩል ብሩህ፣ ሁላችንም በደስታ የምንኖርባት ማድረግ ስለሚያስፈልገን ሁሉም ኢትዮጵያዊ በዚህ ውስጥ እንዲሳተፍ፣ ክርስቲያን የሆነ ኦርቶዶክሳዊ የሆን ደግሞ ወገኖች ደግሞ ይህ ሃይማኖታዊም ግዴታችን ስለሆነ ይህንን አብልጠን በከፍተኛ ጥንቃቄ ሁሉ አይተነው ካለን እየቆረሰን እንደምንሰጥ እናውቃለን። ካለን ግን ቆርሰን ሰጥተን የራሳችንን ወገኖች ራሳችንን እንድንደግፋቸው ቃል ልንገባ ይገባል።
ለድሃና ለምስኪን የሚያስብ ብፁዕ ነው። ማህበረ ቅዱሳን።